ጤና ይስጥልን ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። ኦቦሌሳ ዶላ ነኝ። በጋምቤላ ክልል በስደተኛ መጠለያ ጣቢያ ውስጥ ጉዳት ያደረሱ የሙርሌ ታጣቂዎች ላይ ክትትል እየተደረገ መሆኑ ተገለጸ። በጋምቤላ ክልል በዲማ ወረዳ የአኩጉ የስደተኛ መጠለያ ጣቢያ ውስጥ ጉዳት ያደረሱ የደቡብ ሱዳን ሙርሌ ታጣቂዎች ላይ ክትትል እየተደረገ መሆኑን የክልሉ ፖሊስ ኮሚሽን አሳውቋል። የክልሉ ፖሊስ ኮሚሽን ኮሚሽነር ሰናይ አኮር እንደገለጹት ታጣቂዎቹ ጉዳቱን ያደረሱት ነሐሴ 2 ቀን ከምሽቱ 4 ሰዓት አካባቢ ነበረ። ታጣቂዎቹ በፈጸሙት ጥቃት የሁለት ሰዎች ሕይወት እንዳለፈና አንድ ሰው ደግሞ በጽኑ መቁሰሉን የገለጹት ኮሚሽኑ ሁለት ህጻናት በታጣቂዎች ታፍነው መወሰዳቸውን ጠቁሟል። የጸጥታ ኃይሎች በፍጥነት ደርሰው ጥቃቱን ባይከላከሉ ኖሮ የከፋ ጉዳት ሊደርስ ይችል እንደነበረም አንስተዋል። በአሁኑ ወቅት በቂ የጸጥታ አካል በአካባቢው በማሰማራት ለስደተኞች አስፈላጊው ጥበቃ እየተደረገ እንደሚገኝ አመልክተዋል። ጉዳቱን ያደረሱ ታጣቂዎች ላይ አስፈላጊው ክትትል እየተደረገ መሆኑንም አስታውቀዋል። የሙርሌ ታጣቂዎች ከ2 ሳምንት በፊት በዚህ ወረዳ በሚሊሻ ጸጥታ አካላት ጥቃት ለማድረስ ሙከራ አድርገው እንደነበር አስታውሰዋል። የክልሉ መንግስት የሙርሌ ታጣቂዎች በተደጋጋሚ እየሞከሩ ያለውን ህጻናትን አፍኖ የመውሰድ የቀንድ ከብት ዘረፋ ወንጀሎች ለመከላከል በመግቢያቸው አካባቢ የጸጥታ አካላትን የማጠናከር ስራ እያከናወነ መሆኑን ኮሚሽነሩ አስገንዝበዋል። ኢትዮጵያውያንን ያጋመዱ የአብሮነት እሴቶች በትምህርት ስርዓት ውስጥ ቦታ አጥተው መቆየታቸው እንዲሸረሸሩ ማድረጉን የማህበራዊ ሳይንስ ባለሙያዎች ተናገሩ። የማህበራዊ ሳይንስና የፍልስፍና ተመራማሪ ተሾመ አበራ ማህበራዊ እሴቶች የተሸረሸሩት በትምህርትና በፖለቲካ ስርዓት ምክንያት መሆኑን ገልጸዋል። የጅማ ዩኒቨርሲቲ የማህበራዊ ሳይንስ መምህሩና ተመራማሪው ነጋ ጅባት ስነ ስርዓቱ ትምህርቱን ሀገር በቀል እውቀቶች አለመካተታቸውን እንደ አንድ ችግር ይጠቅሱታል። ባለሙያዎቹ ትምህርት ስርዓቱ አብሮነትን የሚያጎሉና የሚያጎለብቱ እሴቶችን ማካተት እንዳለበት መክረዋል። የሃይማኖት ተቋማት የሚያስተምሩትን በተግባር ማሳየት እሴቱ እንዲጠበቅ ያደርጋልን ብለዋል። ባለሙያዎቹ አያይዘውም የአብሮነት እሴቶችን ለማስቀጠልና ለማቆየት ባህላዊ ተቋማት ሚናቸው የጎላ እንደሆነ አንስተዋል። በኢትዮጵያ የሚኖሩ ከ750 ሺህ በላይ ስደተኞችን ለሚቀጥሉ 6 ወራት ለመመገብ ተጨማሪ 73 ሚሊዮን ዶላር ያስፈልጋል ተባለ። ይህን ያሉት የኢትዮጵያ ስደተኞችና ከስደት ተመላሾች አገልግሎት፣ የዓለም የምግብ መርሃ ግብር እንዲሁም የተባበሩት መንግስታት የስደተኞች ኤጀንሲ ናቸው። የዓለም ምግብ ፕሮግራም ለስደተኞች የያዘው የምግብ ክምችት ጥቅምት ላይ ያልቃል። የዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተር ክላውዴ ጂቢዳር እንዳሉት በኢትዮጵያ የሚኖሩ ስደተኞችን ለመመገብ ቢያንስ 73 ሚሊዮን ዶላር ያስፈልጋል። በኢትዮጵያ የሚገኘው የስደተኞች የምግብ ክምችት ለመጀመሪያ ጊዜ በ16% ያህል መቀነስ ያሳየው እንደ አውሮፓውያን አቆጣጠር በህዳር 2015 ላይ ነበረ። በ2021 በ40% ያህል ቀንሷል። አሁን ያለው የምግብ ክምችት መጠን 50% ያህል ብቻ መሆኑም ተመላክቷል። በሀገሪቱ አንዳንድ አካባቢዎች የተከሰተው ድርቅ በስደተኞችና አካባቢው ማህበረሰብ መካከል ያለውን ሰላማዊ የሆነ አብሮ የመኖር ልምድ ሊፈትነው እንደሚችል ስጋታቸውንም አጋርተዋል። የስደተኞችና ከስደት ተመላሾች አገልግሎት ዳይሬክተር ጀነራል ተስፋዬ ጎበዛይም ኢትዮጵያ የተሻለ የስደተኞች ፖሊሲ ያላትና ስደተኞችን ለማገዝ ቁርጠኛ የሆነች ሀገር ናት ብለዋል። አሁንም እያጋጠመ ያለው የምግብ እጥረት በዚሁ ከቀጠለ በየአካባቢዎች ካለው የምግብ እጥረት ጋር ተዳምሮ ግጭት እንዳይፈጥር ስጋት አለን ይላሉ። በኢትዮጵያ የሚኖሩ 85% የሚሆኑ ስደተኞች ከዓለም አቀፉ የምግብ ፕሮግራም ክምችት ተጠቃሚ የሚሆኑ ናቸው። ኢትዮጵያ ከ1 ሚሊዮን የሚበልጡ ስደተኞችንና የፖለቲካ ጥገኞችን እያስተናገደች ትገኛለች። ደቡብ ሱዳን፣ ኤርትራና የሱዳን ስደተኞች ይገኙበታል። በኢትዮጵያ የጎርፍ ተጋላጭነት ስጋት ያለባቸው ከ2 ሚሊዮን በላይ ዜጎችን ከአደጋ ለመከላከል በቅንጅት መስራት እንደሚገባ የውሃና ኢነርጂ ሚኒስቴር ገለጸ። የኢትዮጵያ አደጋ ስጋት አመራር ኮሚሽን በበኩሉ የጎርፍ ተጋላጭነትን ቀድሞ ለመከላከልና ጉዳት የደረሰባቸውን ዜጎች ለመረዳት 30 ቢሊዮን ብር ያስፈልጋል ብሏል። የውሃ ኢነርጂ ሚኒስትር ሀብታሙ ኢተፋ እንዳሉት ሀገራችን በሰሜን ኢትዮጵያ ከተከሰተው ግጭት ባለፈ በድርቅና ጎርፍ አደጋዎች ትፈተናለች። በዓለም የአየር ንብረት ለውጥ ምክንያት በተከሰተው ላኒና ሳቢያ እስከ ቀጣዩ መስከረም 2015 ድረስ የሚዘልቀው መደበኛና ከመደበኛ በላይ ዝናብ በተለያዩ የሀገሪቱ አካባቢዎች የጎርፍ አደጋ ሊከሰት እንደሚችል የብሔራዊ ሜትሮሎጂ መረጃ ዋቢ በማድረግ ጠቅሰዋል።
በጣም ሊጎዱ የሚችሉት ከግማሽ ሚሊዮን በላይ ናቸው። በጣም ደግሞ ጎርፍ አካባቢው ላይ ደርሶ ለአደጋ ግን የማያጋልጥ ስጋት ግን የሚሆንባቸው ወደ 2 ሚሊዮን ዜጎች አሉ ማለት ነው። ይሄም ክልሉም ዞኑም ወረዳው ይታወቃል። ምንድን ነው የምንደርስላቸው፣ ምንድን ነው የሚፈልጉት የሚለው ነገር መለየትና በማገዝ ላይ ዝግጅት ፈጥረናል ማለት ነው። ለምሳሌ ጣና ዙሪያ ላይ የሚያስፈልገውና ትልቁ ስራ የጀልባ ዝግጅት ነው። ጎርፍ ከመጣ ውሃው እዛ ሲቀመጥ ሰዎች እንዳይጎዱ ማንሳፈፍ መቻል አለብን። ጊዜ መውጣት መቻል አለብን።
አንዳንድ ቦታ ደግሞ አዋሽን ጨምሮ dike ነው የሚያስፈልገው። እሱም ቦታዎቹ ይታወቃሉ። ለዛ የሚሆን sandbag ዝግጅት እየፈጠርን ያለን። ግን መቼ ማን የሚለው ጉዳይ ከነገ ጠዋት ጀምሮ እያንዳንዱ ክልል አመራር ከኛ ጋር ያሉት ጨምሮ እቅድ ያወጣሉ፣ ወደ ስራ ይገባሉ። ዜጎቻችን እንታደጋለን ማለት ነው።
የሚሰሩ ግድቦችና ጉድጓዶች ለምን ዓላማና በምን መጠን የሚለውን በመከታተል ጉዳት እንዳያደርሱ የቅድመ መከላከል ስራ እናከናውናለን ብለዋል። እንደ ጣና ላሉ አካባቢዎች ጎርፍ የሚያስከትለውን ጉዳት ለመከላከል ቀድመን ጀልባዎችን እናዘጋጃለን፣ ሌሎች ደግሞ የመከላከያ ግድቦችን፣ ማፋሰሻዎችን እንሰራለን ብለዋል።
በጠቀስናቸው ወረዳዎች ውስጥ ዜጎቻችን ሳይጎዱ እንዴት እናተርፋቸው የሚል የመጀመሪያ ስራችን ይሆናል። በዚህ ውስጥ የተለያዩ ኮሚቴ ያስፈልጋል። እሱን እየሰራን እንገኛለን። በቀጣይ ምን መሆን አለበት? በቅንጅት ማሰብ ይጠይቃል ማለት ነው። ለምሳሌ ግድቦች መሰራት አለባቸው። ያ ግድብ የሚሰራው ለመጠጥ ውሃ ይሁን፣ ለመስኖ ይሁን፣ ለኢነርጂ ይሁን ባለቤቱን ለይቶ በዛ ልክ ስታቀድ እኛ ደግሞ ያንን እያገዝን መቀጠል ነው። ለዚህ አቅም ያስፈልጋል፣ በጀት ያስፈልጋል። አሁን ባለን ደረጃ ትንሽ በጣም ከባድ ስለሚሆን ቃል የምንገባ ጉዳይ አይደለም። ነገር ግን በመካከለኛ ደረጃ የሚሰሩ ስራዎች አሉ። የወንዝ አመራር የምንላቸው የወንዝ መጠን ወይ የውሃ መጠን መያዝ እንዲችል አድርጎ ቦዮቹን ማስፋት፣ ወንዞቹን ማስፋት ላይ በትኩረት የምንሰራቸው ስራዎች ይቀጥላሉ ማለት ነው። በቀጣይ
የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ የጎርፍ አደጋውን ከመከላከል ባለፈ ከአሁን በፊት ጉዳት ለደረሰባቸው የማህበረሰብ ክፍሎች አስፈላጊውን ድጋፍ ሊያደርግላቸው ይገባል ብለዋል። ከአሁን በፊት የደረሰው ጉዳት በትራንስፖርት እጦት ምክንያት ከአካባቢው ያልወጡ ዜጎች እንዳሉም አስታውሰዋል። የአፋር ክልል አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊም ክልሉ ችግሩን ለመከላከል የሚያደርገው እንቅስቃሴ ባለፈ የፌዴራል መንግስትና ዓለም አቀፍ ግብረሰናይ ድርጅቶች ተጨማሪ ድጋፍ እንዲያደርጉ ጠይቀዋል።
የሚመጣው ጎርፍም ከመደበኛ የበለጠ ነው። ዝናቡም በዛ ልክ። ስለዚህ እቅዶቻችንም ይሄን የሚመጥን መሆን መቻል አለበት። የአስቸኳይ ጊዜ crashed schedule አውጥተን በዛ ልክ ማን ምን ይስራ የሚለውን matrix አስቀምጠን ከመጀመሩ መንቀሳቀስ መቻል አለብን። ነገር ግን አሁን የተፈናቀሉት፣ ከዛ በፊት የተፈናቀሉት ወይም ደግሞ አደጋ የደረሰባቸውም ደግሞ እርዳታ ሊሰጣቸው ይገባል።
አፋር ላይ ወደ 113 ሺህ affected ይሆናሉ ወይም at risk ናቸው። ከዛ ውስጥ 70 ሺህ ሊፈናቀሉ ይችላሉ የሚል contingency plan እናስቀምጥ ነው። ለነዛ ሰዎች ሲፈናቀሉ አስቸኳይ የሆነ የምግብ፣ የቁሳቁስና ሌሎች ድጋፎች ለመስጠት በቂ ዝግጅት መደረግ አለበት። በቂ ዝግጅት። ስለዚህ የማይቀር ስለሆነ ለማይቀር አደጋ ማህበረሰቡ ከሚሰቃይና ከሚቸገር በአቅራቢያቸው በሰዓታት ውስጥ እርዳታ እንዲያገኙ የአደጋ ስጋት ስራ አመራር ኮሚሽን እዚህ ስላሉ እሱ ላይ ስራ መስራት ይጠይቃል።
የኢትዮጵያ አደጋ ስጋት አመራር ኮሚሽን የቅድመ ማስጠንቀቂያና ምላሽ ተጠባባቂ ዳይሬክተር ታዬ ጌታቸው የጎርፍ ተጋላጭነትን ቀድሞ ለመከላከልና በጎርፍ አደጋ ጉዳት የደረሰባቸውን ዜጎች ለመርዳት 30 ቢሊዮን ብር ያስፈልጋል ብለዋል። ከተለያዩ ዓለም አቀፍ ግብረሰናይ ድርጅቶችና ተቋማት ገንዘቡን ለማግኘት በጥናት ላይ የተመሰረተ የገቢ ማሰባሰቢያ ሰነድ ተዘጋጅቷል ብለዋል።
Proposal በሀገር አቀፍ ደረጃ የተያዘ ወይም ይሄንን አሁን ጥናት ለማድረግ humanitarian ኦችና መንግስት ተቋማት ናቸው እቅዱን contingency plan ኡን ያዘጋጁት። ለዚህ contingency plan እንግዲህ በርካታ ገንዘቦች እንደሚያስፈልጉ ይገመታል። በዚህም በጥናት ለተለዩት ወደ 30 ቢሊዮን የሚሆን ብር በኢትዮጵያ ብር ያስፈልጋል። ይህንን እንግዲህ mobilize በማድረግ partner ኦችም humanitarian organization ኦችንም እንደዚሁም ደግሞ መንግስታዊ ተቋማትን ሁሉም በየድርሻ ባለድርሻ አካላት ይህንን ገንዘብ አሰባስበው በአስቸኳይ እንዲያስገቡ ከአንድ ወር በፊት circular ወይም ደግሞ ይህንን draft ኡን ልከንላቸዋል። ሁሉም በዚህ ላይ ያው መተማመን ላይ ደርሰዋል ማለት ነው።
የአዲስ አበባ ከተማ አስተዳደር ፖሊስን የማጠናከር ስራውን እንደሚቀጥልበት አስታወቀ። የአዲስ አበባ ከተማ አስተዳደር ከ831 ሚሊየን ብር በላይ በሆነ ወጪ ያስገነባቸውን ከ103 በላይ ፕሮጀክቶች አስመርቆ ለአገልግሎት ክፍት አድርጓል። ከነዚህ መካከል በከተማዋ የሕዝብን ሰላምና ደህንነት ለማስጠበቅ ትልቅ አስተዋጽኦ ይኖራቸዋል የተባሉ ሶስት ዘመናዊ የፖሊስ መምሪያዎች ይገኙባቸዋል። በአራዳ፣ በልደታና በኮልፌ ቀራኒዮ ክፍለ ከተሞች የተገነቡት የፖሊስ መምሪያዎቹ ከ320 ሚሊየን ብር በላይ ወጪ ተደርጎባቸዋል።
በተጨማሪም በኮልፌ ቀራኒዮ ክፍለ ከተማ የህዝብ ጥያቄ የነበሩና ከ511 ሚሊዮን ብር በላይ በሆነ ወጪ የተገነቡ ከ100 በላይ ፕሮጀክቶች ተጠናቀው ለአገልግሎት ክፍት ተደርጓል። የከተማው አስተዳደር ከንቲባ አዳነች አቤቤ ከፕሮጀክቶቹ ምረቃ በኋላ የከተማችንን ሰላም አስተማማኝ ለማድረግ የጀመርነው ጉዞ አካል የሆነውን ዘመናዊ የፖሊስ መምሪያ ምቹና ፖሊስ ለህብረተሰቡ ደረጃውን የጠበቀ አገልግሎት መስጠት የሚያስችለው ነው ብለዋል። ከተማዋ ያለባትን ተደራራቢ ኃላፊነትና እያደገ የመጣውን ፍላጎት የሚመጥን መልኩ አስተዳደሩ ፖሊስን የማጠናከር ስራውን ይቀጥልበታል ብለዋል። በኪሳራ ውስጥ ገብቶ የነበረው የኢትዮጵያ ልማት ባንክ የብድር መጠኑን ወደ 22 ቢሊዮን ብር ማሳደግ መቻሉን አስታወቀ። የኢትዮጵያ ልማት ባንክ ከዚህ በፊት የታቀደ የነበረውን የ10 ቢሊዮን ብር ከፍተኛ የብድር መጠን ወደ 22 ቢሊዮን ብር ማሳደግ መቻሉን ያስታወቀው የባንኩ ፕሬዝዳንት ዮሐንስ አያሌው እንደገለጹት ባንኩ የነበሩበትን ችግሮች በማስተካከል የተሻለ አገልግሎት ለመስጠት ከፍተኛ ጥረት በማድረግ ላይ መሆኑንም ጠቅሰዋል። በአሁኑ ወቅት አዳዲስ ኢንቨስትመንቶችን በመሳብ ጭምር በኢንዱስትሪው በኩል ከፍተኛ ስራ እያከናወነ መሆኑንም አንስተዋል። ለኢንዱስትሪው ዘርፍ 14 ቢሊዮን ብር በጀት መመደቡና ለግብርናው ዘርፍም ትኩረት ተሰጥቶ እየተሰራ ስለመሆኑም አብራርተዋል። በዚህ መሰረት ባንኩ ከዚህ ቀደም ይሰጥ የነበረውን ከ10 ቢሊዮን የማይበልጥ ከፍተኛ የብድር መጠን ወደ 22 ቢሊዮን ብር በማሳደግ የአገልግሎት አድማሱን ለማስፋት እየሰራ ነው ተብሏል። የሶማሌ ክልልና ደቡብ ምዕራብ ሶማሊያ አመራሮች አልሸባብን መግታት በሚቻልባቸው ጉዳዮች ዙሪያ በጅጅጋ መከሩ። ከቀናት በፊት በሶማሌ ክልል ዋና ከተማ ጅግጅጋ የመከሩት መሪዎቹ ዋና ትኩረታቸው የኢትዮጵያን ድንበር ጥሶ ስለገባው አልሸባብ የሽብር ቡድን ነው። የሶማሌ ክልላዊ መንግስት ፕሬዝዳንት ሙስጠፌ መሐመድ ከጎረቤት ሀገር ሶማሊያ የደቡብ ምዕራብ ክልል ፕሬዝዳንት አብዲ አዚዝ ላፍታጋሪን ጋር ነው ምክክር ያደረጉት። በውይይታቸው የደህንነት፣ ፖሊስ፣ ወታደራዊና ፖለቲካዊ አመራሮች መሳተፋቸውም ተሰምቷል። መሪዎቹ የአካባቢውን የጸጥታ ሁኔታ በጋራ ገምግመው የጋራ ደህንነት የማስጠበቅ ስምምነት ላይም ደርሰዋል። ባለፈው ሳምንት የኢትዮጵያ መከላከያ ሰራዊት ከፍተኛ መኮንኖችና የክልሉ ጸጥታ አመራሮች በሶማሊላንድ፣ ጁባላንድ፣ ቤልድዌይንና ባይዶዋ የአካባቢው ከፍተኛ የደህንነትና የፖለቲካ አመራሮች ጋር ሽብርተኛውን አልሸባብ ለማጥፋት በሚቻልባቸው ጉዳዮች ላይ ምክክር ማድረጋቸው ይታወሳል። ከአልሸባብ ጉዳይ ባለፈም በሁለቱ ክልሎች የሚኖሩ ነዋሪዎችን የህዝብ ለህዝብ ግንኙነትም ማጠናከር በሚቻልባቸው መንገዶችም መክረዋል። አቶ ሙስጠፌ መሐመድ የሽብር ቡድኑን ለመከላከል የጸረ ሽብር ቀጠና ማዘጋጀታቸው ይታወሳል። በአማራ ክልል በፍትህ ስርዓቱ ላይ በሚስተዋሉ ጉድለቶች ምክንያት ህዝቡ በተቋማቱ ላይ ያለው እምነት ከጊዜ ወደ ጊዜ እየተሸረሸረ መምጣቱ ተገለጸ። በአማራ ክልል የፍትህ ስርዓቱን በማዘመን የዜጎችን መብትና ጥቅም ለማረጋገጥ የፍትህ አካላት በቅንጅት መስራት አለባቸው ተብሏል። በክልሉ የሚገኙ የፍትህ አካላት የጋራ ምክክር መድረክ በማካሄድ በጋራ ለመስራት የሚያስችላቸውን የስምምነት ሰነድ በባህር ዳር ከተማ ተፈራርመዋል። የክልሉ ምክር ቤት ዋና አፈ ጉባኤ በውይይት መድረኩ ላይ እንዳሉት ውጤታማና የተቀናጀ የፍትህ ስርዓት መዘርጋት ለዴሞክራሲ ስርዓት ግንባታ መሰረት ነው። የፍትህ ስርዓቱን በማዘመን የዜጎች መብትና ጥቅም ማረጋገጥ እንደሚገባም አመላክተዋል። ፍትሐዊ፣ ጊዜ ቆጣቢና ውጤታማ የፍትህ ስርዓት እንዲረጋገጥም በፍትህ ስርዓት ውስጥ ተዋናይ የሆኑ ተቋማት ተቀናጅተው መስራት እንደሚጠበቅባቸውም አስረድተዋል።
ዜጎች መብታቸውንና ጥቅማቸውን ለማረጋገጥ በሚመጡበት ጊዜ ውጤታማነቱ፣ ቅልጥፍናውና ትክክለኛ ፍትህ ከማግኘት አንጻር ያሉበትን ውስንነት ለመፍታት የፍትህ አካላቶች ተቀናጅተው መስራት ወሳኝነት አለው። ምክንያቱም ትክክለኛ የፍትህ ስርዓት ማምጣት በአንድ ሴክተር ብቻ የሚቆም ተግባር ስላልሆነ፣ ሴክተር ዘለል ተግባር ያንዱ ለሌላው የራሱ ውጤት ስላለው ተመጋጋቢነትም ስላለው የፍትህ አካላት ተቀናጅተውና ተባብረው መስራት፣ ስምምነት ማድረግ ለህብረተሰቡ ተጠቃሚነትና ተሳታፊነት ያለው ድርሻ ትልቅ ነው።
የክልሉ ጠቅላይ ፍርድ ቤት ፕሬዝዳንትም የስምምነቱ ዋና ዓላማ የፍትህ አካላትን የህግ የበላይነት ማረጋገጥና የሰብአዊ መብት መከበርን የጋራ ግብ አድርገው እንዲሰሩ የሚያስችል መሆኑም ተረጋግጧል። ከዚህ ቀደም ተቋማቱ በምርመራ፣ በክስ ምስረታና አጥፊዎች ተገቢውን ቅጣት እንዲያገኙ በትብብር የሚሰሩበት አግባብ መኖሩን ጠቁመው ከቅርብ ጊዜ ወዲህ የቅንጅት ስራዎች መቀዛቀዙን ገልጸዋል።
የፍትህ ዘርፉ መሰረታዊ ተልዕኮ የዜጎችን የነዋሪዎችን ሰላምና ደህንነት ማረጋገጥ፣ የዜጎችንና የነዋሪዎችን ሰብአዊና ዲሞክራሲያዊ መብቶች ማክበርና ማስከበር፣ የሕዝብና የመንግስት መብትና ጥቅም ማስከበር፣ የሕግ የበላይነትን ማረጋገጥ እንዲሁም ፈጣን፣ ፍትሐዊ፣ ወጪ ቆጣቢና ተደራሽ የፍትህ አገልግሎት ለሁሉም በእኩልነት መስጠት ነው። የፍትህ አካላቱ የዘርፉን ተልዕኮ ለማሳካት በማቋቋሚያ ሕጎቻቸው መሰረት የተሰጣቸውን ተግባር የሚያከናውኑ ቢሆንም ውጤታማና ቀልጣፋ የፍትህ ስርዓት መዘርጋት የሚቻለው በፍትህ አካላት መካከል የአሰራር ቅንጅት ሲኖር ነው።
የክልሉ ጠቅላይ ፍርድ ቤት፣ ፍትህ ቢሮ፣ ፖሊስ ኮሚሽን፣ ማረሚያ ቤቶች ኮሚሽን፣ የኢትዮጵያ ሰብአዊ መብቶች ኮሚሽንና ሌሎችም በቀጥታም ወይም በተዘዋዋሪ በፍትህ አስተዳደር ዙሪያ የተሰማሩ የክልሉ መንግስት አካላት በጋራ ለመስራት የሚያስችላቸውን የስምምነት ሰነድ መፈራረማቸው ተመላክቷል። የማሊ ወታደራዊ አስተዳደር ከሩሲያ ጦር ተዋጊ ጀቶችን በስጦታ ተቀበለ። ስጦታው አምስት ወታደራዊ ጀቶችን፣ ተዋጊ ሄሊኮፕተሮችን ያካተተ እንደሆነም ተነግሯል። እነዚህ ተዋጊ ጀቶች ማሊ እስላማዊ ታጣቂ ወታደሮችን ለማዋጋት የምታደርገውን ጥረትና በሀገሪቱ የሚስተዋለውን አለመረጋጋት ለማስተካከል ያግዛል። በዚሁ የርክክብ ስነ ስርዓት ላይ የሀገሪቱ የመከላከያ ሚኒስትር ሳዲዮ ካማራ ሀገራቸው ማሊ ከሩሲያ ጋር ያላትን ወዳጅነት የጋራ ተጠቃሚነትን መሰረት ያደረገ እንደሆነ ገልጸዋል። ፕሬዚዳንቱ አስሚ ጎይታም እነዚህኑ የጦር ጀቶች የሚያሳይ ምስል በትዊተር ገጻቸው ላይ አጋርተዋል። የሁለቱ ሀገራት ወዳጅነት በማሊ ከተካሄደው ያለፈው ዓመት መፈንቅለ መንግስት በኋላ እየተጠናከረ መጥቷል የተባለው። እንዲህ አይነቱ የሀገራቱ ወዳጅነት ፈረንሳይ በማሊ የነበራትን ወታደሮች ለቀው እንዲወጡ እንዳሰጋትም ተወስቷል። ከቅርብ ሳምንታት ወዲህ እስላማዊ ታጣቂ ኃይሎች በሀገሪቱ የሚደርሱትን ጥቃት እየጨመረ ስለመምጣቱም በስፋት እየተዘገበ ነው። በሳምንቱ መጨረሻ ላይም ከነዚህ ታጣቂዎች 17 ወታደሮችን ጨምሮ አራት ንጹሐንን ገድለዋል ነው የተባለው። የሀገሪቱ ወታደር እንደሚለው ሌሎች ዘጠኝ ወታደሮች የደረሱበት አልታወቀም። ከዚህ በተጨማሪም በጥቃቱ 22 ወታደሮች ክፉኛ ቆስለዋል ብሏል። የቱርክ ኃይሎች በሰሜናዊ ኢራቅ የሚንቀሳቀሰውን የፒኬኬ ሽብር ቡድን አባላትን አጽድቻለሁ ሲል አስታወቀ። የቱርክ ባለስልጣናት የሽብር ቡድኑ ተዋጊዎች እጅ ሲሰጡ፣ ሲማረኩና ሲገደሉ ማጽዳት የሚለውን አገላለጽ ያዘወትሩታል። በሰሜናዊ ኢራቅ ጋራ በተባለችው ስፍራ ሰባት የሚሆኑ የቡድኑ አባላት ተደምስሰዋል መባላቸውን የወታደራዊ ምንጮች ናቸው አረጋግጠዋል የተባለው። ከተገደሉት ውስጥም ቡድኑን በሎጂስቲክስ ይደግፋል የተባለ ግለሰብም እንዳለበት ተነግሯል። ይህ የሽብር ቡድን ከሚሸሸግበት ሰሜናዊ ኢራቅ ክፍል ወጣ ገባ በማለት በቱርክ የድንበር መሻገሪያ ላይ የሽብር ጥቃት እንደሚያደርስም ተገልጿል። ይህ በእንዲህ እንዳለ የቱርክ ወታደራዊ ኃይል ቡድኑ በሰሜናዊ ሶሪያና በቱርክ ደቡባዊ ምስራቅ ክፍል የሽብር ጥቃት ለመክፈት ሲንቀሳቀስ እርምጃ በመወሰዱ ስፍራውን ከቡድኑ ማጽዳት መቻሉን አሳውቋል። ከዚህ በተጨማሪም የቱርክ ወታደራዊ ኃይል በሰሜናዊ ሶሪያ ድንበር አቅራቢያ ተጨማሪ ሰባት ወታደሮችን በዚሁ ሰላምን የማስፈን ዘመቻ ኢላማ አድርጎ የተንቀሳቀሰ እንደሆነ ይታወቅልኝ ብላለች። ተርኪ፣ ዩናይትድ ስቴትስ፣ እንግሊዝና የአውሮፓ ህብረት ፒኬኬ የተሰኘውን ቡድን በሽብር መጠሪያ ከያዙት 35 ዓመታት አልፈዋል። ይሄው ቡድን ሴቶችና ህጻናትን ጨምሮ 40 ሺህ ያህል ዜጎችን ህይወታቸውን እንዲያጡ አድርጓልም ተብሎ ይወነጀላል። ሩሲያ ጀርመን ሰራሹን የዩክሬን ጸረ ተዋጊ ጀት ስርዓት አወደምኩ አለች። የሩሲያ መከላከያ ሚኒስቴር ጦሬ ከበርሊን ለኪየቭ የቀረቡትን ጄፓርድ ጸረ አውሮፕላን መከላከያ ስርዓት ከጥቅም ውጪ አድርጓል ባይ ነው። ስርዓቱ በዩክሬን ደቡባዊ ማይኮላቭ ግዛት በቮሎዲሚር ዜሌንስኪ ጦር ጥቅም ላይ እየዋለ በሚገኝበት ሰዓት ወድሟል። ክሬምሊን ሶስት የዩክሬን ጦር አውሮፕላኖችን ጭምር መትቼ ጥያለሁ ብሏል። የሞስኮ ኃይሎች ሰባት የዩናይትድ ስቴትስ ሰራሽና በከፍተኛ ፍጥነት ጥቃት የሚሰነዝሩ የጦር መሳሪያ ሮኬት ስርዓት ሚሳኤሎችንም በጎረቤት ኬርሶን ግዛት ማውደሟን አሳውቋል። በጉዳዩ ላይ ከኪየቭ በኩል የተባለ ነገር የለም። በተመሳሳይ የሩሲያ ጦር በማዕከላዊ ምስራቅ ኒፕሮፔትሮቭስክ ክልል ጥቃት ፈጽሞ ቢያንስ የ13 ሰዎች ሕይወት መቅጠፉን የአካባቢው ባለስልጣናት ይታወቅልንም እያሉ ነው። ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጠናቋል። ጤና ይስጥልኝ።